ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያን።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
በቅድሚያም የከበረ ሰላምታዬ ለአድማጮችና ተመልካቾቼ እንዲሁም ይህን ቪዲዮ በአጋጣሚ ለምታዩት ሁሉ ይሁን እላለሁ። በመቀጠልም እዚህ ሁለት ጥቃቅን ትናንሽ ቪዲዮዎችን ላይ የተመለከተውን ሀሳብ ላይ አስተያየት እሰጣለሁ። በምሰጠው አስተያየት ላይ እና በምናገረው ነገር ላይ emotional ሆኜ አንዳንድ ነገሮች አፍላፊ ብናገር ይቅርታ አድርጉልኝ እላለሁ። በተቻለ መጠን እጠነቀቃለሁ። እንግዲህ ያ በቪዲዮ ላይ እንዳየነው የአባይ ሚዲያ፣ አባይ ሚዲያ እንግዲህ ይህንን ፕሮግራም ሲያዘጋጅ አስቦበት ያዘጋጀ ነው የሚመስለው። ለምን ዋንትያን attack የሚያደርግ ፕሮግራም ነው ማለት የተሰራው። Fun ተባለ እንጂ it's not fun። ይሄ character assassination ይባላል፣ ወይንም ደግሞ የገጸ ባህሪ ግድያ ማለት ነው። እንደምናውቀው ሁሉ እቺ ዋንትያ ከዚህ በፊት መንገድ ላይ ወድቃ በነበረበት ሰዓት ሌሎች Samaritan ማለት በጎ አድራጊ ኢትዮጵያኖች ማለት የእሷን ሁኔታ በዛ እንድትቀጥል ባለመፈለግ በመርዳት አምጥተው ወደ ህይወት መስመር እንዳቀኗት አይተናል። አሁን ደግሞ በዚህ በአባይ ሚዲያ ውስጥ በተፈጠረው ሁኔታ እንግዲህ ትዕግስትንም ጨምሮ ያችኛውንም ልጅ ጨምሮ ዋንትያን እንደገና ወደ ገደል ለመጣል ነው፣ እንደገና ወደ ጎዳና እንድትወድቅ ነው። Account ቷ freeze እንዲሆን ማለት account ቷ ban እንዲሆን ነው እንግዲህ የተነገረው እንደዛ ነው። እና የማን account ban ቢባል እንግዲህ እሷ ልጅቷ ዋንትያን መረጠች። ሲጀምር ልጅቷ ለዚህ social media ወይንም ለዚህ ሚዲያ platform ላይ መድረክ ላይ ወጥታ ለመናገር ብቃት አላት ማለት background ዷ እንዴት ነው? Behavior ዋ ማለት ነው። እድሜ ሳይሆን behavior ዋ፣ የራሷ ስብናዋ ምን አይነት ነው? ርካሽ ስብና እንዳላት ይነገራል እንደምሰማው ከሆነ። እንዲህ አይነት ሰው እዛ ጋር መጥቶ በሌላ ሰው ላይ assassinate እንዲያደርግ ማድረግ ራሱ እኔ ጣቢያውም ወይዘሮ ትዕግስትም ጥፋተኞች ናቸው። ልጅቷ ያንን ስትናገር ትዕግስት ምንድን ነው ያልሽው? ጎሽ የኔ ማር ብለሽ ነው ያጨበጨብሽው። ይሄ አንቺም ተሳትፎ እንዳለበት ነው። ግን አሁንም ይሄ እንዳለ ሆኖ ዋንትያን ይቅርታ አልጠየቅሽም። አንቺ ይቅርታ የጠየቅሽው አድማጮችሽን፣ ተመልካቾችሽን፣ አድናቂዎችሽን ነው ይቅርታ የጠየቅሽው። ልጅቷን አልጠየቅሻትም። ይህም ራሱ ሌላ አሳዛኝ ነው። አባይ ሚዲያና በውስጡ ያን ፕሮግራሙን ያዘጋጁት ሁሉ በዚህ ድርጊት ውስጥ ወንጀለኞች ናቸው። አንቺም ጭምር ወንጀለኛ ነሽ። ልጅቷን መጠየቅ አለብሽ። አንቺ መድረኩን እስከ መራሽ ድረስ ትዕግስት ማለት ነው። ቲጂ እያልሽ ራስሽን አታቆላምጪ፣ ሰዎች ይበሉሽ እንጂ አንቺ ራስሽ ይህንን atmosphere መቀየር ትችይ ነበር። ፕሮግራሙን የምትመሪው አንቺ ነሽ። ልጅቷ far እንዳትሄድና ነገሩ እንዳይበላሽ አንቺ በማታውቂው ነገር ከሆነ hold ማድረግ ነበረብሽ፣ መቀየር፣ divert ማድረግ ነበረብሽ። ለምንድነው ሚዲያ ላይ ያለ ሰው እኮ ዝም ብሎ ያመጣውን ሁሉ እንትን ውስጥ ያለውን አይናገርም፣ አያደርግም። አመዛዝነው አይቶ ነው ህብረተሰቡን ማንን ያስደስታል፣ ማንን ያስቀይም አማካኙን ይዞ ነው። እና አንቺም ራስሽ ትልቅ ስህተተኛ ነሽ። እኔ አይደለሁም አልሽ እንጂ መቀየር ስትችይ። ከዛ ያሉት ደግሞ እነዛ እባብ ሸለመጥማጦች ከውስጥ ያሉት እነሱ ሆን ብሎ deliberately በተለይ በሁለቱ ብሔሮች መካከል ሌላ እሳት ለማንደድ የተነሱ ሰዎች እንደሆኑ ነው የምረዳው ከዚህ ሀሳብ። የዚህ ሚዲያ ባለቤትም ራሱን አቋሙን እና በውስጡ ያሉትን ሰራተኞቹንም መፈተሽ እንዳለበት ነው የምረዳው።
እና አሁን ዋንትያ በጣም ተጎድታለች። ይቅርታ direct እሷን መጠየቅ አለባችሁ። እቺ ልጅ እኮ ነገ ወደ ሕግ ልትወስዳችሁ ትችላለች። ለእሷ የሚሟገት፣ ለእሷ የቆመ ሰው ከመጣ፣ አንድ የሕግ ባለሙያ ቢመጣ እናንተን ወደ ሕግ ትወስዳችኋለች። ያ ሁሉ ከመሆኑ በፊት ዋንትያን ይቅርታ ጠይቋት። ተመልካችንና አድማጭን አይደለም፣ የእናንተን ፕሮግራም በሚደሰትና እናንተን የሚወድ ሰው ብቻ አይደለም። ይቅርታ መጠየቅ ያለባት፣ ችግር የተፈጠረባት ዋንትያ ናት እና ዋንትያን ይቅርታ መጠየቅ አለባችሁ ነው የምለው። በዚህ አጋጣሚ ሌሎቹም ውድ ኢትዮጵያኖች፣ በተለይ የህግ ባለሙያ የሆናችሁ የዚህ ጉዳይ ውስጥ involve እንድታደርጉ እኔ ጥሪ አደርጋለሁ። Involve አድርጉ። ትክክለኛው ነገር ለምንድን ነው ይሄ ነገር የተፈጠረው? ይሄ fun ነው ወይስ crime ነው? ይህንን እንግዲህ በህግ ደረጃ እናንተ አይታችሁት ለዋንትያ ፍትህ፣ ወደ ፍትህ እንድትሄድ እንድትረዷት እላለሁ። በተረፈ እንግዲህ ይሄ ያየነው የሰማነው ነገር ወደፊት እንዳይደገም ትዕግስት ራስሽ ጨምሮ ሌሎቹም በተለያየ ቦታ ያላችሁ በማንኛውም ላይ፣ የዚች ልጅ ብሔር አይደለም የሚገደኝ፣ ልጅቷ ራሷ በኢትዮጵያዊነቷ በምስኪንነቷ ነው የሚገደኝ፣ እንደ ሰው ነው የሚገደኝ እንጂ ስለ ብሔሯ ማንነቷ አይደለም። እና ያ ነው ማለት የፈለግኩት። ስላዳመጣችሁኝ ወይም ይህንን ቪዲዮ ስለተከታተላችሁ በጣም አመሰግናለሁ። Please like and share አድርጉ። ሌሎች ሰዎችም ይህንን ሀሳብ ይረዱ። ምንጊዜም ከሚበደሉት ከሚገፉት ጎን እንቁም። የትኛውም ብሔር አባል፣ የትኛውም ቋንቋ ተናጋሪ ይሁን፣ የትኛውም እምነት ተከታይ ይሁን፣ እኛ የሚያገባን ስብዕናው ነው፣ ሰውነቱ ነው፣ መጎዳቱ ነው፣ መጠቃቱ ነው፣ መለየቱ ነው እንጂ እኛ ብሔሩ፣ ዘሩ፣ ሃይማኖቱ፣ የፖለቲካ አስተያየቱ አይደለም። ለሰብአዊነት ነው። እንደ ቢኒያም መቄዶንያ ተመልከቱ። ዘር አይመርጥም፣ ሃይማኖት አይመርጥም፣ ብሔር አይመርጥም፣ ቋንቋ አይመርጥም። ሁሉንም በአንድነት ተቀብሎ እያስተናገደ ነው። እኛም እንደዛ አይነት አቋም ይኑረን እላለሁ። ደህና ሰንብቱ። አመሰግናለሁ።